ሱዳን ለዓመታት የሰለጠነው Army 70 ወደ ወልቃይት መንቀሳቀስ መጀመሩን የሚገልጹ መረጃዎች በስፋት እየወጡ ነው። ጦሩ ከ2 ሳምንት በፊት ወደ ወልቃይት ሰርጎ ለመግባት ሲሞክር አደገኛ እርምጃ እንደተወሰደበት ይታወቃል። ከዚህ እርምጃ በኋላ ጦሩ ወልቃይትን የመጨበጥ ህልሙን ይዞ ዳግም ወደ ስፍራው መንቀሳቀስ መጀመሩን ከስፍራው የወጡ መረጃዎች አረጋግጠዋል። ቀዳሚው ዘገባችን ነው፣ ታደምጡታላችሁ። በአዲስ አበባ አስደንጋጭ ግድያ ተፈጽሟል። ግድያውን ተከትሎ አንድ ሰው ሲገደል የቆሰለም አለ። ግድያው በከተማዋ በሚገኝ አንድ ትልቅ lounge ላይ የተፈጸመ ነው። የአዲስ አበባ ፖሊስ በጉዳዩ ላይ ሰፋ ያለ ሪፖርት ይዞ ወጥቷል። እንመለስበታለን። ኢሳያስ አፈወርቂ ላይ ከባድ ዘመቻ ተጀመረባቸው። ኢሳያስ ያልጠበቁት ከባድ የተቃውሞ ዘመቻ ከፊታቸው ተደቅኖባቸዋል። በዚህም የሻዕቢያው መንግስት ከፍተኛ ስጋት ገብቷቸዋል። በምን ጉዳይ የሚለውን በዘገባችን ትሰሙታላችሁ። እስራኤል የቀረበላትን ስምምነት ውድቅ አደረገች። እስራኤል የጋዛ ከተማን መውረር መጀመሯን ተከትሎ በግብጽና በኳታር የቀረበውን ስምምነት እንደማትቀበል አስታውቃለች። የእስራኤልን ግብረ መልስ ተከትሎ ሐማስ ጠንከር ያለ ምላሽ ሰጥቷል። እንመለስበታለን። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ የደረሳችሁ የተወደዳችሁ የአንድ አፍታ ሚዲያ ቤተሰቦች፣ ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ሱዳን ለዓመታት የሰለጠነው Army 70 ወደ ወልቃይት መንቀሳቀስ መጀመሩን የሚገልጹ መረጃዎች በስፋት እየወጡ ነው። ጦሩ ከ2 ሳምንት በፊት ወደ ወልቃይት ሰርጎ ለመግባት ሲሞክር አደገኛ እርምጃ እንደተወሰደበት ይታወቃል። ከዚያ እርምጃ በኋላ ጦሩ ወልቃይትን የመጨበጥ ህልሙን ይዞ ዳግም ወደ ስፍራው መንቀሳቀስ መጀመሩን ከስፍራው የወጡ መረጃዎች አረጋግጠዋል። ህወሓት በጦርነቱ ወቅት ወደ ሱዳን ያሸሸውን ጦር እንደ አዲስ በኮር አደራጅቶ ለግዳጅ ዝግጁ ማድረጉ እየተሰማ ነው። ህወሓት Army 70 ብሎ በሱዳን በረሃ ያደራጀውን ጦር በሰው ኃይል ስልጠናና በትጥቅ በከፍተኛ ደረጃ ሲያደራጅ ከርሞ ከሰሞኑ በአደባባይ እያሳየ ነው። ከሱዳን በረሃ በቪዲዮ ተቀርጾ የታየው የህወሓት ጦር ከቀላል እስከ ከባድ መሳሪያ እስከ አፍንጫው የታጠቀ ሲሆን ሁመራ ጫፍ ላይ መስፈሩ በስፋት እየተገለጸ ነው። የህወሓት ጦር ከቅርብ ርቀት ሱዳን ላይ ኃይሉን አደራጅቶ እየተነቃቃ መሆኑን የሰሙት እነ ኮሎኔል ደመቀ ዘውዱ በተጠንቀቅ መቆማቸውን እየገለጹ ነው። የተከዜን ዘብ በበላይነት የሚመሩት የወልቃይት ሰዎች ሱዳን ላይ የተደራጀው ኃይል ወልቃይትን ሊያጠቃ መቋመጡን እየገለጹ ነው። ሱዳን ላይ በተፈናቃይ ስም ህወሓት ጦሩን አስፍሯል የሚል መከራከሪያ ሲያቀርቡ የነበሩት እነ ኮሎኔል ደመቀ ዘውዱ ጦሩ ራሱን በይፋ መግለጹን እንደ አጋጣሚ እየተጠቀሙበት ነው። ህወሓት በሰላማዊ ተፈናቃይ ስም ያደራጀው ከፍተኛ ቁጥር ያለው ጦር እንዳለው የሚገልጽ ሲሆን ሰላማዊ ሰዎችን ጨምሮ ወደ ሱዳን የገባው ኃይል ከ30 ሺህ በላይ ነው። ምንም እንኳን ቡድኑ ከ1,000 በላይ አማራዎችን በዘር ለይቶ መጨፍጨፉ በሀገር በቀልና በዓለም አቀፍ የሰብአዊ መብት ድርጅቶች ቢረጋገጥም የትግራይ ኃይሎች ይህን አይቀበሉም። የትግራይ ኃይሎች ከወልቃይት ተፈናቅሏል የሚሉት ሱዳን የሰፈረው ኃይል ሙሉ በሙሉ ሰላማዊ ነው በማለት ወደ ኢትዮጵያ እንዲገባ በተደጋጋሚ ሲወተውቱ ነበር። ይሁን እንጂ ህወሓት ጦሩን በተፈናቃይ ካምፖች አደራጅቶ በሁለቱ ጀነራሎች የእርስ በርስ ጦርነት ቅጥረኛ ሆኖ እስከ መሳተፍ መድረሱ ሲዘገብ ነበር። እነ ኮሎኔል ደመቀ ዘውዱ አሁን ላይ በይፋ ተደራጅቶ የመጣውን የህወሓትን ጦር ተፈናቃዮችን ተቀበሉ ለሚለው ጥያቄ መሞገቻ አድርገውታል። ሱዳን ላይ የሰፈረው የህወሓት ጦር ዳግም ሊያጠቃን ያሰፈሰፈ ኃይል እንጂ ሰላማዊ ተፈናቃይ አይደለም የሚሉት እነ ኮሎኔል ደመቀ ዘውዱ ራሳቸውን ለመከላከል ዝግጁ መሆናቸውን እየገለጹ ነው። ሱዳን ላይ የተደራጀው የህወሓት ጦር በሁመራ በኩል በወልቃይት ጥቃት ሊከፍት እንደሚችል ጭምጭምታዎች እየተሰሙ ነው። ወዲህ ደግሞ ህወሓትና ኤርትራ በጋራ ለመሰለፍ መግባባታቸውን ተከትሎ በዚያው ወደ ኤርትራ ገብቶ እያንዣበበ በሚገኘው ጦርነት አካል ለመሆን የተዘጋጀ ነው የሚሉ መረጃዎች እየወጡ ነው። በአዲስ አበባ አስደንጋጭ ግድያ ተፈጽሟል። ግድያውን ተከትሎ አንድ ሰው ሲገደል የቆሰለም አለ። ግድያው በከተማዋ በሚገኝ አንድ ትልቅ lounge ላይ የተፈጸመ ነው። የአዲስ አበባ ፖሊስ በጉዳዩ ላይ ሰፋ ያለ ሪፖርት ይዞ ወጥቷል። VIP Lounge ና ሬስቶራንት በሚባል ሆቴል በሁለት ግለሰቦች መካከል በተፈጠረ አለመግባባት የሰው ሕይወት ማለፉን ተከትሎ ምርመራ እያጣራ እንደሚገኝ የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ድርጊቱ የተከሰተው ነሐሴ 7 ቀን 2017 ዓ.ም በግምት ከቀኑ 7 ሰዓት ከሩብ ገደማ በቦሌ ክፍለ ከተማ ወረዳ 3 22 አካባቢ በሚገኘው VIP Lounge በተባለ ሆቴል ውስጥ ነው። በዕለቱ በድርጅቱ በጋርድነትና በዲጄ ሰራተኝነት ተቀጥረው በሚሰሩ ልደቱ አያኖና ናትናኤል ልዑል በተባሉ ግለሰቦች መካከል ምክንያቱ ባልታወቀ አለመግባባት በተፈጠረ ጸብ ምክንያት ናትናኤል ልዑል የተባለ ግለሰብ ጭንቅላቱ ላይ ከፍተኛ ጉዳት የደረሰበት መሆኑን ፖሊስ በስፍራው ደርሶ ካሰባሰበው መረጃ ማረጋገጥ ችሏል። ይህ በእንዲህ እንዳለ በቅርብ ርቀት የነበሩ ሰዎች ተጎጂውን ወደ ሕክምና በመውሰድ ልደቱ አያኖ የተባለ ግለሰብ ከአካባቢው እንዳይሸሽ እየጠበቁ በነበረበት አጋጣሚ ድብደባው በተፈጸመበት አልጋ ክፍል ቁጥር 505 አምስተኛ ፎቅ ላይ ባለ ክፍል ውስጥ ገብቶ በሩን ከውስጥ በመዝጋት ከክፍሉ ባለ መስኮት ወደ መሬት ወድቆ ጉዳት ደርሶበት ወደ ሆስፒታል ተወስዶ እርዳታ እየተደረገለት ሕይወቱ ያለፈ ሲሆን ትክክለኛ አሟሟቱን ሁኔታ ለማወቅ ምርመራው ቀጥሏል ብሏል ፖሊስ። ከባድ ጉዳት የደረሰበት ናትናኤል ልዑል የተባለው ግለሰብ አሁንም በሕክምና ተቋም ውስጥ ተኝቶ ክትትል እየተደረገለት ይገኛል። በጉዳዩ ላይ ተጨማሪ ማስረጃ የማሰባሰብ ስራዎችን በመስራትና የአስክሬን ምርመራ ውጤት በመጠባበቅ ላይ እንደሚገኝ የገለጸው የአዲስ አበባ ፖሊስ የምርመራ ስራው እንደተጠናቀቀ ሙሉ መረጃውን ለሕዝብ ይፋ እንደሚደረግ አስታውቋል። ከዚህ የወንጀል ሁኔታ ጋር በተያያዘ አንዳንድ ግለሰቦች በማህበራዊ ሚዲያ የሚያሰራጩት መረጃ ተገቢነት የሌለው መሆኑን ያስታወቀው ፖሊስ ሐሰተኛ መረጃ የሕግ ተጠያቂነትን የሚያስከትል መሆኑን ጨምሮ አስታውቋል። ከትክክለኛው የመረጃ ምንጮች በተለያዩ ማህበራዊ ሚዲያዎች የሚለቀቁ መረጃዎች እውነተኛነታቸውን የሳቱ መሆኑን ህብረተሰቡ ተገንዝቦ ለችግሩ የመፍትሄ አካል እንዲሆን የአዲስ አበባ ፖሊስ ጠቅላይ መምሪያ ጥሪውን አቅርቧል። ኢሳያስ አፈወርቂ ላይ ከባድ ዘመቻ ተጀመረባቸው። ኢሳያስ ያልጠበቁት ከባድ የተቃውሞ ዘመቻ ከፊታቸው ተደቅኖባቸዋል። በዚህም የሻዕቢያው መንግስት ከፍተኛ ስጋት ገብቷቸዋል። ኤርትራውያን በሻዕቢያው መንግስት ከ20 ዓመት በላይ የታሰሩ የሃይማኖት መሪዎችን ለማስፈታት ዘመቻ መጀመራቸው ተሰምቷል። ፕሬዚዳንት ኢሳያስ አፈወርቂ ከአሜሪካ እስከ እንግሊዝ በኤምባሲዎቻቸው በር ላይ ከባድ የተቃውሞ ሰልፍ ተጠርቶባቸዋል። በአሜሪካ የሚገኙ ኤርትራውያን በሀገራቸው መንግስት ከ20 በላይ የታሰሩ የሃይማኖት አባቶችን በጫና ለማስፈታት ዘመቻ መጀመራቸውን አስታውቀዋል። የፕሬዝዳንት ኢሳያስ አፈወርቂ አስተዳደር የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያንና ወንጌላዊ ቤተክርስቲያን የሃይማኖት መሪዎችን ከ20 በላይ አስሯል ተብሏል። የሃይማኖት መሪዎቹ ከታሰሩ ከ20 ዓመታት በላይ ቢያስቆጥሩ ያለምንም ፍትህ በአሰቃቂ እስር ቤት እንደሚገኙ ቢቢሲ ትግረኛ ዘግቧል። ከ20 በላይ የታሰሩ የሃይማኖት አባቶች ከ7 በላይ መሆናቸው የተገለጸ ሲሆን ስላሉበት ሁኔታ በግልጽ የሚታወቅ መረጃ የለም ተብሏል። የሃይማኖት አባቶች በአሰቃቂ የእስር ሁኔታ ውስጥ እንደሚገኙ የአሜሪካ የዓለም አቀፍ የሃይማኖት ነጻነት ኮሚሽን አረጋግጧል ተብሏል። የሃይማኖት መሪዎቹ እስራትን ተከትሎ የተወሰኑት ቤተሰቦቻቸው ወደ ተለያዩ ሀገራት ተሰደዋል ተብሏል። የሃይማኖት አባቶቹ በየቤተ እምነታቸው የነበራቸው የመሪነት ሚና ከፍተኛ ከመሆኑ ጋር በተያያዘ በኤርትራ የሃይማኖት ነጻነት እንዲሸረሸር ማድረጉ ተጠቁሟል። በአሜሪካ የሚደረገው ሰልፍ የኤርትራ የሃይማኖት ነጻነት መጣሱን ለማሳወቅና በእስር ላይ የሚገኙ የሃይማኖት አባቶችን ለማስፈታት የተጀመረ የዘመቻው አካል ነው ተብሏል። የተለያዩ የሃይማኖት ነጻነት መብት ተሟጋቾች በአሜሪካ የኤርትራ ኤምባሲ ፊት ለፊት የተቃውሞ ድምፅ ለማሰማት ቀጠሮ ይዘዋል ተብሏል። እንደ የክርስቲያን ፍሪደም ኢንተርናሽናል ያሉ ዓለም አቀፍ የሃይማኖት ነጻነት መብት ተሟጋቾችን ጨምሮ የዘመቻው አስተባባሪዎች ከሰሞኑ በኤርትራ መንግስት ላይ ተቃውሞ ያሰማሉ ተብሎ ይጠበቃል። የተቃውሞ ዘመቻው አስተባባሪዎች በአደባባይ ተቃውሟቸው በጎዳና ላይ ሰልፍ ወደ ዋሽንግተን ዲሲ የኤርትራ ኤምባሲ ለማምራት ማቀዳቸውን ተናግረዋል። በዋሽንግተን ዲሲ በሚገኘው የኤርትራ ኤምባሲ መግቢያ በር ላይ ይካሄዳል የተባለው የተቃውሞ ሰልፍ በቀጣይ ሳምንት ነሐሴ 21 2017 ዓ.ም ይካሄዳል ተብሏል። ለተቃውሞ የሚወጡ አካላት በኤርትራ ኤምባሲ ፊት ለፊት በሚያደርጉት ሰልፍ 8 የቤተ ክርስቲያን መሪዎች እንዲፈቱ ይጠይቃሉ ተብሏል። የታሰሩ የሃይማኖት አባቶች እንዲፈቱ ከመጠየቅ በተጨማሪ በኤርትራ እየተፈጸመ ያለውን የእምነት ነጻነትና የሰብአዊ መብት ጥሰት እንደሚያወግዙ ተገልጿል። በኢሳያስ አፈወርቂ አስተዳደር ላይ ተቃውሞ የሚሰማው ከአሜሪካ በተጨማሪ በተለያዩ ሀገራት ጭምር ነው ተብሏል። እስራኤል የቀረበላትን ስምምነት ውድቅ አደረገች። እስራኤል የጋዛ ከተማን መውረር መጀመሯን ተከትሎ በግብፅና በኳታር የቀረበውን ስምምነት እንደማትቀበል አስታውቃለች።
ጠቅላይ ሚኒስትር ቤንያሚን ኔታንያሁ በግብጽና በኳታር የቀረበውን የተኩስ አቁም ስምምነት እንደማይቀበሉት አስረግጠው ተናግረዋል። አክለውም ለእስራኤል ተቀባይነት ባለው መልኩ የቀሩ ታጋቾች በሙሉ እንዲለቀቁና የጋዛ ጦርነት እንዲቋጭ የሚያስችል ድርድር እንዲጀመር መመሪያ መስጠታቸው ተመላክቷል። ከፍተኛ ተቃውሞ የገጠመውን የጋዛ ከተማን መውረር ማጽደቁን ሐሙስ ምሽት ለወታደሮቻቸው ተናግረዋል። ሐማስ በበኩሉ በኳታርና በግብጽ አሸማጋኝነት የቀረበውን ለ60 ቀናት የሚቆይ የተኩስ አቁም ስምምነት ሰኞ ዕለት መቀበሉን አስታውቋል። ይህ ስምምነት በጋዛ ከቀሩት ታጋቾች ግማሾቹ እንዲለቀቁ የሚያስችል ነው። ኔታንያሁ ግን ይህንን ሐማስ የተቀበለውን ስምምነት በይፋ ውድቅ አድርገውታል። ባለፈው ቅዳሜ የኔታንያሁ ጽሕፈት ቤት እስራኤል የጋዛ ጦርነት እንዲቆም የምትስማማው የተወሰኑ ቅድመ ሁኔታዎች ሲሟሉ ብቻ እንደሆነ መግለጫ አውጥቷል። ጠቅላይ ሚኒስትሩ የጋዛን ወረራ በበላይነት የሚያሳየውን በእስራኤል የሚገኘውን ዋና መስሪያ ቤት ሐሙስ ምሽት በጎበኙበት ዕለት ሁሉንም ታጋቾቻችን ለማስለቀቅ ድርድር በአስቸኳይ እንዲጀመር መመሪያ ሰጥቻለሁ ብለዋል። አክለውም የእስራኤል መከላከያ ሰራዊት የጋዛ ከተማን እንዲቆጣጠርና ሐማስን እንዲያሸንፍ የወጣውን እቅድ አጽድቄዋለሁ ለማለት ነው የመጣው ሲሉ ተናግረዋል። የእስራኤል ባለስልጣናት ታጋቾችን በከፊል ለመልቀቅ ያስችላል የተባለውን የተኩስ አቁም ስምምነትን ተቃውመዋል። ሐማስ በበኩሉ ኔታንያሁ የአሸማጋዮችን የተኩስ አቁም ሐሳብ ችላ በማለት ሆን ብለው ስምምነቱን እያደናቀፉ ነው ሲል መናገሩን ሮይተርስ ዘግቧል። እስራኤል ከ50 ታጋቾች መካከል 20ዎቹ በሕይወት እንዳሉ ታምናለች። የእስራኤል ጦር የመጀመሪያ ዙር ወረራ መጀመሩን ማስታወቁን ተከትሎ ሐሙስ ዕለት በጋዛ ምስራቃዊ ስፍራዎች ከፍተኛ የአየር ጥቃት መፈጸሙን ፍልስጤማውያን ተናግረዋል። ይህንን ተከትሎ ጦሩ ወታደሮቹ ከመግባታቸው በፊት የሕክምና ባለሙያዎች፣ ዓለም አቀፍ ድርጅቶች እንዲሁም 1 ሚሊዮን የሚሆነው የጋዛ ነዋሪ በሙሉ ቀዬውን ለቆ ወደ ደቡባዊ ስፍራ መጠለያዎች እንዲገቡ አስጠንቅቋል።